እንዴት ያለች ውብ፣ እንዴት ያለች ቆንጆ መሰለች። ስራችንን ደግሞ በእጥፍ ነው ከፍ የምታደርግልን።
ስዩሜ።
ጠንካራ ነች ስል እንደዚህ ተልፈስፍሳ አረፈችም። ከስራ እንደወጣ ቤት ናና ሶስታችንም አንድ ላይ እናወራለን።
እሺ እሺ።
ህሊና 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 ድራማውን ረሳ ነው። ምንድን ነው ጠፋችሁ? ተዋችሁት እንዴ? ድሮም አማርኛ ፊልም መጀመሪያ አያስፈልግም ምናምን ብዙ comment ኦች ይደርሱኛል። ይሄም comment እኔ ጋር ሊደርስ የቻለበት ምክንያት ከዚህ በፊት ህሊና ተከታታይ ድራማ intro ወይም ደግሞ trailer በየሳምንቱ ሳልቃን ዩቲዩብ ቻናል ላይ ከመጫኑ በፊት ወይም እሑድ 12 ሰዓት ከመለቀቁ በፊት እጭንላችሁ ነበረ፣ ቅዳሜ ላይ ወይም አርብ ላይ። ከዚህ በፊት የተሰሩ ቪዲዮዎች ላይ ብዙ comment ኦች እየደረሱኝ ነው። ከዚህ በፊት ቪዲዮ ሰርቻለሁኝ። ህሊና ተከታታይ ድራማ ምዕራፍ 1 ጨርሰዋል፣ ምዕራፍ 2 ከቀናት በኋላ እንጀምራለን የሚል መልእክት ሳልቃን ዩቲዩብ community ላይ አስቀምጦ ነበር። እሱንም በአጭር ቪዲዮ እኔ አስቀምጬላችሁ ነበረ። ሆኖም ግን እስካሁን ድራማው አልተጀመረም፣ ዝም ዝም ብለዋል። ለምን እንደሆነ እኔም እርግጠኛ አይደለሁም። እርግጠኛ ስሆን መናገር ይሻላል። በዚህን ቀን ይጀምራል ከማለት እርግጠኛ ስንሆን ቪዲዮ ሰራላችኋለሁ። አጭር ቪዲዮ 30 ሰከንድ ምናምን ቪዲዮ አስቀምጥላችኋለሁ መቼ እንደሚጀምር እርግጠኛ ስሆን። እስከዛን ግን ረሳን ጠፋብን ምናምን ለምትሉ ሰዎች ዛሬ አንዳንድ የተመረጡ part ኦችን በአጭር time አብረን እናያለን። ወደ ድራማው ከመግባቴ በፊት ሁላችሁም እንደተለመደው ይህን ቪዲዮ like አድርጉ። ለዚህ ቻናል አዲስ ከሆናችሁ አሁን subscribe በማድረግ የደወል ምልክቱን አብሩ። ወደ ቪዲዮዋችን።
ወይ ህሊና
አታምርም?
ከልጅነት እስካሁን ድረስ ያፈቀረሽ ሰው ትተሽ የሚወድሽንና የሚራራልሽን አባትሽን ገፍተሽ በአዲስ ሰው ቀየርሽን አይደል?
አስደነገጥ?
በጣም።
ይቅርታ።
አይ ምንም አይደል።
በሀሳብ ጭልጥ ብለህ ሄዳለሁ።
አዎ አባቷን ጥላ እኮ ነው የሄደችው። በጣም ነው ያዘንኩት። ፍቅር ቆይ እንደዚህ ይደረጋል? የሚወዳት አባቷን ጥላ መሄድ ነበረባት?
ቴዲዬ፣ ፍቅር እኮ ከባድ ስሜት ነው።
እሱስ ልክ ነሽ። በጣም ከባድ ስሜት ነው።
እኔ ግን አንቺ ጠፍተሽብኝ ዓለም ሁሉ ጨልማብኛለች። በቃ ሁሉም ነገር ትርጉም አልባ ሆኖብኛል። ሁሉ በሁሉም ነገር ውስጥ አንቺ አለሽ። እኔ በህይወቴ ለመጀመሪያ ጊዜ ሰከርኩ። እንደው እንደዚህ ሰክሬ ደግሞ ብታይ በቃ እንዴት እንደምትዝናኝብኝ ሳስበው እኮ ነው እንደዚህ የምስቀው። ከት ብለሽ ነበር የምትስቂው።
ወንድ ልጅ አያፍቅር። በቃ ካፈቀረ እኮ አንዴ በቃ ነፍሱ እስክጠፋ ነው የሚወደው። ከባድ ነው። ያለበት ያውቀዋል፣ ወይም ደግሞ የደረሰበት ይገባዋል። ይሄ የፍቅር ጉዳይ በተለይ የመጀመሪያ ከሆነ ይከብዳል፣ ወንድም ለሴትም።
አሉ። ፍቅር ግን ብዙ ጊዜ ልክ አይደለም። ፍቅር ያፈቀሩትን ሰው ማግኘት ብቻ ሳይሆን በቃ ያፈቀሩት ሰው የሌላም ሰው ሆኖ የእሱን ደስታ ማየት በራሱ ፍቅር እኮ ነው።
ያ ልክ ነው።
ወይ ፍቅር ወይ ፍቅር እያለ ሰው ያወካል፣ ግን ማንም ማላየው ቆሞ ባካል፣ ማንም ሰው እኮ አላየው ቆሞ ሲሄድ ባካል። መች ቆምኩና ነው? ቆይ ላይ ሞቻለሁ እኮ ሞቻለሁ። ምኔ ነው ሆነ ማስበው ህሊናን፣ ማልመው ህሊናን፣ ምተነፍሰው ህሊናን፣ ምኖረው ህሊናን፣ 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 ህሊናን።
እንደዚህ አይነት life አሳልፎ የሚያውቅ ሰው አለ? እስኪ please ሳትዋሹ comment ላይ ንገሩኝ። እኔ በእኔ በኩል አሳልፌያለሁ።
አንዳንዴ እኮ ጎበዝ ነህ።
አንዳንዴ ብቻ?
አዎ፣ እሱም ሲበዛ ነው።
ነው።
ይቅርታ አቂም።
ከጋሽ ጋር ግን እንደዚህ አይነት ጨዋታ አይዋጣሽም።
ዋሾት፣ በቃ ዋሾት። ምን ላርግ?
አቤት፣ ምን ነበር?
የአቶ ሳሙኤል ማንደፍሮ ቤት ነው አይደል?
አዎ።
መግባት እንችላለን?
መግባት እንኳን አይቻልም።
ለምን?
ጋሼ ሲፈቅዱ ነው።
መኖሪያ ቤት አይደል እንዴ?
ቢሆንም ማንም እንደፈለገ ዘው ብሎ የሚገባበት ቤት አይደለም።
እንደ ህሊና ምን ውስጥ ነው የገባሽ የኔ ልጅ? ስማ የኔ ወንድም።
አይ እዚህ ማንም መጥቶ አያውቅም።
እና አሁን አትገቡም እያልከን ነው?
አዎ፣ በቀጠሮ መምጣት ትችላላችሁ።
እሺ፣ መቼ እንምጣ?
ጉዳያችሁን ነግሬ ጋሼ ሲፈቅዱ ነው።
ጎሽ፣ በጣም ጥሩ። እንደዛማ ከሆነ ቶሎ ንገረን የኔ ወንድም፣ በጣም እንቸኩላለን። ምክንያቱም ልጄ ጠፍታብኛለች።
ልጄ ጠፍታ?
ምን ነው የምታውቀው ነገር አለ እንዴ?
አይ ልጅ ከጠፋ ፖሊስ ጣቢያ እንጂ።
አይ እሱን መች አጣሁት። ከሳሚ ጋር ነው ተያይዛ የጠፋችው። ለዛ እኮ ነው እዚህም የመጣ ነው።
እንዴ ሳሚ ጠፍቷል እንዴ?
ጭራሽ አያውቁም እነሱም።
መጥፋቱን አታውቅም እንዴ?
በምን አውቄ? ከእናንተ ሰማው እንጂ። ደግሞ እኔስ ማን ሰው ብሎ ይነግረኛል? እኔ እኮ ዩኒቨርሲቲ ገብቶ ሳይመጣ የቀረ ነው መሰለኝ እንጂ ሳሚ መጥፋቱን በምን አውቄ?
ሳሚ ግን ጥሩ ልጅ ነው።
ጥሩ ብቻ ጋሼ፣ እንዴት ያለ የተባረከ ልጅ መሰሎት! አዛኝ፣ ሰው የሚረዳ፣ ምን ብዬ ልንገሮት ጋሼ፣ መልካም ልጅ ነው።
በጣም ጥሩ። ቀጠሮ ትይዝልና እንመጣለን። በቃ ስልክን ደግሞ ትሰጠኛለህ።
ይሄ አሁን ያያችሁት ክፍል ስንት ላይ ነበር ታስታውሳላችሁ ወይ? ማንደፍሮ ይላል ከባድ ሚዛን። ልክ በቃ ትወና እኮ በቃ እንትን ያደርጋት።
ናስት ጋሽ ኮንሱሉት ውስጥ ታስገባለህ። ምን እየተካሄደ ነው?
አሃ አንተ ነህ የዛ የባለጌ አባት። አዎ አንተ መሆን አለብህ። ምን ይመስላል ደግሞ?
ማን ልበል አንተን?
ልጁን የሚፈልግ አባት ነኝ።
ታዲያ ይህ እኮ የግለሰብ ቤት ነው፣ የማሳደጊያ ተቋም አይደለም።
ልጄ ልጄን ይዞ ጠፍቷል። ለዛ ነው የመጣሁት።
ባለጌን ከወለደ ያሳድጋሉ። ወንድ ተከትላ የምትሄድ ሴት ልጅ አባት ሆነ ነው ባለጌ የምትለው?
ወንድ ተከትላ አይደለም የጠፋችው የኔ ልጅ፣ ወንድ ተከትላ አይደለም የጠፋችው፣ ያንተ ልጅ ነው ይዟት የጠፋው።
ዞር በይ አሁን ከበሬ።
ምን? እኔ? አንቺ?
አንቺ እኮ ነሽ ሰው ቤት በር ላይ መጥተሽ አምባጓሮ ፈጥረሽ የተንፈራፈርሽ ያለሽ እንጂ እኔ አልደረስኩብሽ።
ልጄን ፍለጋ ነው እኔ የመጣሁት።
ተኩስ።
የኔ ምስኪን።
ባለጌ ያልኩህ እኮ እኔ ልጄን ፍለጋ ነው የመጣሁት።
እሺ አንተ ተረጋጋ።
ይኸውልሽ ይሄ የተከበረ የግለሰብ ቤት ነው። ባለጌ ልጅሽን መሰሎቿ የሚውሉበት ቦታ ሄደሽ ፈልጊ።
እሺ አንተ ተረጋጋ።
ቴዲ ዝም ትለዋለህ።
ሕፃን ክፈታት ተበሩ።
ይሄ ውርጋጥ ልጄን ይሰርባታል ባለጌ ብሎ።
አንደኛ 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 እዚህ ጋር ትወና በቃ አንደኛ ትችላላችሁ። የምር ከእናና የተከታታይ ድራማ በኋላ ይህን ድራማ በቃ ወድጄዋለሁ። ማለት አሪፍ ትወና ያየሁበት ድራማ ነው። ሌሎች ድራሞችም ሊኖሩ ይችላሉ። በእርግጥ አላይም፣ ሰው ጋብዞኝ ስለነበረ ይህን ድራማ አይቼዋለሁ። So ከእረኛ ቀጥሎ ይህን ድራማ በቃ በትወና አንደኛ አሪፍ ድራማ ነው ባይ ነኝ እንደኔ ማለት ነው። ሌሎች ሊኖሩ ይችላሉ እንዳልኳችሁ አላየሁም። ሌሎች ይዋት።
ይኸውልሽ ህሊና፣ እኔና አንቺ ጉዳይ አብቅቷል። ከዚህ በኋላ የፍቅር ግንኙነት፣ ፍቅረኝነት፣ ተመሳሳይ ህልም ወዘተ የለንም። መንገዳችን ተለያይቷል። በአካልም ሆነ በስልክ ልታገኘኝ እንዳትሞክሪ። ደግመሽ እንዳትደውይልኝ። ቀጥሬሽ የመጣሁት ይሄንን ልነግርሽ። በስልክ ብነግርሽ እሱ አይደለም ብለሽ ለራስሽ ትነግሪዋለሽ፣ ራስሽን ትዋሸዋለሽ። ጨርሻለሁ። አጠገቤ እንዳትደርሽ አጠገብሽ አልደርስም። የራስሽን ህይወት ኑሪ፣ እኔም የራሴን ህይወት ልኑርበት። ተግባባን?
የሴት ልጅ ፈተና የሚጀምረው ከዚህ ነው። በቃ ሴት ልጅ እንደዚህ ከተባለች በቃ ቀጥሎ የምትኖረው ህይወት ያላት አይመስላትም። እኔ እውነቱ ልንገራችሁ፣ በቃ በተለይ የመጀመሪያ relationship ከሆነ ከዛ በኋላ ሌላ ህይወት ያላት አይመስላትም፣ ሌላ ነገር ያላት አይመስላትም። ብቻ አንድ ነገር አስቡ፣ ምንም በህይወታችሁ challenge ቢመጣ ቀጣይ ህይወት አለ። Okay፣ ቀጣይ በእናንተ ህይወት ውስጥ የሚመጣ ሰው አለ። ቀጣይ የምትኖሩት ህይወት አለ። ፈጣሪ ደግሞ ያግዛችሁ፣ የሚያስብላችሁ፣ የሚወዳችሁ ሰው ይስጣችሁ፣ ጭንቀት የሌለበት relationship ይስጣችሁ። ቪዲዮ like አድርጉ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን አብሩ። ዘመን ሊቀየር ወይም ደግሞ 2017 ሊገባ ቀናት ብቻ ነው የሚቀሩ። ከፊታችን እየመጣ ያለው አመት ሰላምን የምናውጅበት፣ የሰላም ዜና የምንሰማበት፣ የደስታ ዜማ የምንሰማበት፣ አንድ የምንሆንበት 2016 2016 ድጋሜ የማንኖርበት፣ የምሬን ነው የምላችሁ፣ 2016 የሰማነው ድጋሜ የማንሰማበት አመት፣ ለኢትዮጵያ የእረፍት አመት፣ ከዚህም ከዚህም መናከስ ትተን ከዚህም ከዚህም ከዛም ከዚህም በፍቅር የምንኖርበት አመት፣ ደስተኛ ሆነን የምንኖርበት አመት፣ ያልተሳካ ነገራችሁ የሚሳካበት አመት፣ ያልተሳካ relationship ኣችሁ የሚሳካበት አመት፣ ከስራ ማጣት ወጥታችሁ ስራ የምትይዙበት አመት፣ የደስታ አመት እንዲሆንላችሁ ምኞቴ ነው፣ ጸሎቴ ነው። ፈጣሪ ከእናንተ ጋር ይሁን፣ ይርዳችሁ፣ ያሳካላችሁ። እኔ እጅግ በጣም እወዳችኋለሁ። እስካሁን ከኔ ጋር ውዱ ጊዜያችሁን ሰውታችሁ ቁጭ ስላላችሁ big love and big respect አለኝ ናችሁ። በሌላ ቪዲዮ ተመልሼ እስክመጣ ድረስ peace።